አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ኖላዊ ክፍል 85 እና 86 እንግዲህ በጣም በሚገርም ሁኔታ እርግብን እንግዲህ ለጥሾ ጣላት ማለት ነው። በዚህም መካከል ተምቹና አሲር በመደናገጥ እርግብን ለማንሳት ተሯሩጠዋል። እንግዲህ በጣም የሚገርመው ነገር እዚህ ጋር እንግዲህ ተምቹ እቅፍ አድርጎ እርግብ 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 ይላታል አቅፎ ማለት ነው። በጣም በሚገርም ሁኔታ ማን ነው ምንድን ነው እንደዚህ ያደረገው? ጆሮ እባክህ ፈጠን ብለዋል። ትንፋሽ እንዳላት እስኪ እያት አለች ያለች ይለዋል። ግን ማን ነው ማን ነው ሲል ወደ ቤቷ እንውሰዳት በማለት እንግዲህ እንደምንም ብለው በጣም ትከብዳለች አላለም ዘውን ነች እርጉዝ ናት እንዳላለም እና እንውሰዳት። በጣም ያሳቀኝ ያቆኛል እኮ ወይ እኔም ቤት እገባለሁ። እንዴ ተምቹ ደግሞ ብቻዬን አልሄድም አላለም። ተለመደችው ቦታ ቁጭ ልበል አንተ እንግዲህ ውሰዳት ይለዋል። እንግዲህ ተሳስበው ተሸክመው ለሁለት እንግዲህ እርግብን የት እንደ ወደ ቤቷ ለመውሰድ ይሞክራሉ። ከብዳቸዋለች እንግዲህ እናም ማስታወቂያ ማበዙ ሂፕንፕሌክስ ምናምን እያሉ ኖላዊና የተምቹ አጎት እንግዲህ ተገትረው እየጠበቁ ያለበት ሁኔታ ከባድ ቢሆንም የተምቹ አጎት በቂ ነው፣ ከዚህ በላይ መጠበቅ አንችልም፣ ወይ አትወጣም ወይ አትገባም፣ ስለዚህ ብንሄድ ይሻላል፣ ጊዜያችንን አቃጥል ነው በማለት እንግዲህ ገብቼማ አልለማመጥም ቢቀር ይሻላል፣ የትም አልሄድም፣ እዚሁን ጠብቅ ይላሉ። እዚህ እንግዲህ ልክ እንደ አፍቃሪ ተገትረን እንውላለን እንዴ? በጣም ከባድ ነው፣ መሆን የለበትም ይላሉ። እና ልጅ አንድ ነገር ሆና ሊሆን ይችላል የጠፋችው በማለት እንግዲህ አንተ ግባ አንተ ግባ ተገባበዙ። እኔ ሂጄ እንግዲህ ለምን መጣ ብትለኝ ምን ልመልስ ነው አሉ። ያሰብከውን እንግዲህ መልስና ና በማለት ተነጋገሩ። ግን የምታውቀው አልመሰለኝ። ታውቀዋለህ እንዴ? እስኪ ሰበብ ፍጠርና ይዘህልኝና ይላሉ ጋሽ ኖላዊ። አባትሽ ተደብቆ ይፈልግሻል ማለት መቼም አልችልም ይላሉ አቶ ዘሪሁን። እንግዲህ የተምቹ አጎት እሺ ብለው ሄደዋል። ጋሽ ኖላዊ ደግሞ እንግዲህ ቆመው እያሰላሰሉ ይገኛሉ። እንግዲህ ድንገት በሩ ተቆርቁሮ ባላሰበችው መጣን ሲሉ እንግዲህ አንዱ ነው የዘረራት። አልደየመችም፣ እየደየመች አላለም፣ ትንፋሿ አለ የሆነ ነገር ግን አድርጓታል በማለት እንግዲህ ግራ አጋባት። አይ በደንብ አላየኋቸውም፣ ሐኪም ቤት እንውሰዳት እንደ ይላል። እንግዲህ በዚህ መካከል ምንድን ነው የተፈጠረው? ሰዎች ደበደቧት እያለ ነው። ግን እኮ ግራ ገባኝ ምንድን ነው ትላለች። እንግዲህ ስልኩን ራሴ ላምጣ በማለት ትወጣለች። ኧረ እርግብ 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 አንቺ እርግብ ይላል። ወይኔ የምሯን ነው አለ። ወይኔ በጊዜ ሰላም እየተሰቃለች ተምቹ ተምቹ አላለም። እንግዲህ ዘሪሁን ዘሪሁን አላለም። ተምቹ ዘሪሁን እንግዲህ ተምቹ እንዴ ዘሪሁን ይላል። አንተ ማነህ? ኧረ አንቺ ጉድ ሆኜልሻለሁ በፍጥነት እኔ በራይድም ቢሆን በማለት ትደውላለች። እትዬ መጣሁ ግሽ ሰላሜ ለድንብላል ውሃ አምጪለት በያት ትላለች። አይ እንደዚችው ዝጋታማ አይደለች እሷ ራሱ ድንብላል በማለት ትሄዳለች። እንግዲህ ተምቹ ግራ ተገብቷል። ሰላም መፍትሄ አታውቅም እኮ ጭንቀት ነው የምትፈጥረው። ወይ እኔውም እብድ ነኝ እሷን ማዘዜ ትላለች። ወይ ሀና ልትመጣ ነው ምንድን ነው የምለው በማለት ግራ ይጋባል። ምን ይሻላል ብዬ ነው ወይ ተምቹ መጣችብህ የምትመጣው ልጅ ከሩቅ ቦታ ነው እንዴ በማለት ይደናገጣል። እንግዲህ የተፈጠረውን ባያውቅም በድንጋጤ እንግዲህ ሰላም እንዴት ነሽ በማለት ጋሽ ኖላዊ እንግዲህ ጓደኛ የተምቹ አጎት አይደለህ እንዴ በማለት አስታውስሻል፣ ጎበዝ ነሽ፣ በሰላም ነው በማለት ትደናገጣለች። ላናግርሽ ፈልጌ ነው ስትላት እንግዲህ ማውራት አንችልም።
የሆነ ቦታ አስቸኳይ መሄድ ስላለብኝ ልወጣ ነው። ተደናግጣለች። ሰው ታሞ ሐኪም ቤት ተጠርቼ ነው ይቅርታ፣ እኔም እሱን ነው የምፈልገው ይላል። እንግዲህ ሰው ከታመመ ቶሎ መሄድ አለብሽ አፍጥኝ ይላል። እኔም የምፈልገው ያንቺን መውጣት አይደል፣ ዋናው መውጣትሽ ነው። አብረን እንጓዘው ችግር የለም በማለት እንግዲህ ተከትሏት ይወጣል። እዚህ ጋር ድንብላልም እንዲሁም ደግሞ አትጨነቅ፣ የምትመጣው ልጅ እጅግ በጣም ጎበዝ ስለሆነች እንግዲህ ታክማታለች። ሀና አለ ታውቃታለህ ወይ? ሀና ሀና ስለምትል በስም አውቃታለሁ አለ። እርግቤ አንድ ነገር እንዳትሆን ድንብላሌ ትላለች። ለማንኛውም የድመት ነፍስ ነው ያላት እርግብ እንደሆነች ምንም አትሆንም ማለት ነው። ማለት እንግዲህ ድመት አትሞትም ማለት ነው ይላል። እንግዲህ ለማንኛውም አንተ ነህ እንዴ ከአሜሪካ የመጣኸው ስትለው አዎ ና ይላል። እንግዲህ ሰላሜ ለመዋጣት ትሞክራለች፣ አፍጣበታለች ማለት ነው። ገራሚ ነው። ወይኔ ተበላሁ በማለት ማንኛውም በጣም የሚገርም ነበር እና ሀኒቾ ተነስታ ወደ መውጣት ስትሮጥ ኖላዊ ምን ነግረሃት ነው በዚህ ድንጋጤ እንደዚህ እየሮጠች ያለች ይለዋል። ኧረ እኔ ምንም አልነገርኳትም ግን ሰው ታሞ ምናምን በማለት እንግዲህ በጣም ስትቻኮል ነበር ይላል ዘሪሁን። ለማንኛውም አንተ የፈለግከው ማየት ነበር እንዲታይ ያደረግኩህ ይለዋል። እንግዲህ በጣም በሚገርም ሁኔታ አስደንግጦት ዱባ ለዛው ነው እና ያለውን ነገር ይነግርሃል። ስለዚህ ወጣለሁ ናፍቆቱ በማለት ይቀልድበታል። አትቀልድብኝ በሀንችው በጣም ናፍቃኝ ነው ይለዋል። አትቀልድ፣ በዚህ ይቀለዳል፣ እንደ ህፃናቶቹ ሆነሃል፣ ከእነሱ ይሻላሉ መሰል በአንድ ፊቱ በማለት ይቀልዳሉ። እጭ እጭ እያሉ አቶ ኖላዊ እንግዲህ አቶ አሴር ደግሞ ኡፍ እያለ እየተነፈሰ ከአቅሙ በላይ እንግዲህ በሀሳብና በጭንቀት ተውጧል። ምክንያቱም እርግብ እንደዛ faint ወድቃለች፣ እሷን ላድረስ ብሎ ደግሞ እንትና በዛው ቀረ ተምቹ ማለት ነው። ወይም ዲም አንተ ነህ የመታሃት ብለው አስረውት አሳስረውት እንዳይሆን እንደዚህ የዘገየው በማለት በጭንቀት ተውጧል። አቶ ዱባለ እንግዲህ ከረጅም ቆይታ በኋላ እንግዲህ በጣም እየተነፈሰ መጣ። ምንድን ነው ምንድን ነው ሰዎቹ ሊለቁኝ አልቻሉም። እባክህ እንደሱ እንኳን አይደለም እንግዲህ ምክንያት አጣሁኝ ጥዬ እንደምወጣ እዚሁ ቆይ አሉኝ እና በምን ወጣ ሲለው የወደቀችበት እቃ ላይ የጣልኩት እቃ ስላለ እሱን ላምጣ ብዬ ነው የመጣሁት ይላል። ምን ሆነህ ነው እና አሁን ልትመለስ ነው ሲሉ እንደዛ አይደለም። ለማንኛውም ያቺ ፋራ ደውለውላት እየመጣች ነው ሲለው ማን ሀና መቼም ሀና ሁሌ ፋራ ነው የሚላት ትምቹ እና ምን ልታደርግ ነው የምትመጣው? ግራ አታጋባኝ ይለዋል። እርግብ ደግሞ እዚህ ጋር እንግዲህ faint እንደሰራች ነው። ሰላምና እንግዲህ ድንብላል በጣም እያገዟት ባሉበት መጣኝ። ምን ሆና ነው ምን አውቄ ምን ተፈጥሮ ነው በማለት ለምላሴ ሕክምና የምጠቀመውን ቦርሳ ብታመጭልኝ ደስ ይለኛል። ልታክሚያት ነው ወይ ሀና ትላለች። ሰላም አዎ ላክማት። እንግዲህ በጣም በሚገርም ሁኔታ እርግብ እኮ ያንቺን ሁሉን ነገርሽን ያሳጣችሽ በሙሉ ያንቺን ያጠፋችብሽ ጠላትሽ ነች። ስለዚህ እሷን ላክመሽ ልታድኛት ነው፣ ህይወትሽን ወስደዋለች። የህይወቴን ክፍል ስለወሰደችው ላመሰግናት ይገባል። በአሁኑ ሰዓት ልኖረው የማልፈልገውን ወሰደችው በማለት እንግዲህ ትበሳጫለች። እና እንግዲህ እኛን አትፈልጊንም ማለት ነው እንደዛ ተረዳሁ በማለት እንግዲህ ሜሉ ምን ሆነሽ ነው ሰላም ከዚህ ሁሉ አንቺ ብታመጪ ወይ በማለት እንግዲህ ሜሉ ትናደዳለች። ሀኒቾ ራሷ እንግዲህ የሕክምና ሀጃት ያለበትን ቦርሳ በማምጣት እርግብን ታክማታለች። ሀና ከራሷ በላይ ለሰው እንደምትጨነቅ አይቻለሁ። ከራስ በላይ ራስ በሰው ላይ መጨነቅ ደግሞ እንግዲህ ራስን ማጣት ይባላል በእኔ አመለካከት። ምክንያቱም አንዳንድ ጊዜ ሰውን ከአቅማችሁ በላይ ስታዝኑለት ለእናንተ ጥላት እንጂ ምንም አይነት ጥቅም አይሰጥም። ምክንያቱም እያየን ባለነው ሁኔታዎች ማለት ነው። ጥሩነት ሲበዛ እንግዲህ ራስን ያሳጣል። ምንም አልተጎዳችም፣ ብዙ ደህና ነች፣ ደህና ነች። ድንጋጤ ነው አሁን ይተዋታል። በረዶ አምጪና በረዶ እናርግበት ይተዋታል። ቀለል ያለ ነው፣ ቃና አድርጊያት በማለት ግማ ጨረሰች። ከዛም በኋላ እኔ ወደ ቤቴ ልሄድ ነው እትዬ፣ ይህን ያክል ካደረግኩ ይበቃታል ይላለች። እንግዲህ አመሰግናለሁ፣ የጭንቀቴ ሁሉ መፍትሄ አንቺ ነሽ። ስለዚህም እጅግ አመሰግናለሁ። እንዳንቺ እንግዲህ ከፈተና የሚያወጣኝ እኮ ማንም የለም ከፈጣሪ በታች አንቺ ነሽ። አንድ ነገር ቢፈጠር ምን እንደሚውጠኝ አላውቅም ነበር በማለት እንግዲህ ሀንቾን ታመሰግናለች። ሀንቾ ደግሞ እኔ እኮ ግዴታዬን ነው የተወጣሁት፣ ምንም ምስጋና አይደለም ዳሌ ከአባትሽ ጋር አስተዋውቂኝ ላስቸግርሽ ይቅርታና ትላለች። የኔን አባት ነው ማስተዋወቅሽ ምን ተገኘ ትላለች። እኔ ምንም አይነት ጥያቄ እንዲጠይቅኝ አልፈልግም፣ እንድታስተዋውቂ ብቻ ነው አለኝ። ግን እኮ እትዬ ከኔ ጋር ተጣልተናል፣ ገንዘብ አስፈራርቶ ተቀበለኝ ስትለኝ በጣም ተናድጄ ስሜታዊ ሆኛልና ተጣልተናል አለኝ። አባትሽን ትናገሪያለሽ እንዴ ቀና ብለሽ? ኧረ በማን ድፍረት አለቻት። እናም ከማን ጋር ነው ያለው ስትላት ኦ ተናድጄ ነበርና እኔ ጋ አይደለም በማለት እንግዲህ በጣም ብዙ መስዋዕት የከፈለልኝ አባቴን አስቀየምኩት በእርግቤ የተነሳ ብላ ለቅሷን ትቀጥላለች። አረ እንደው የምታገኙ ከሆነ እንደምንም ብለሽ አስተዋውቂኝ በማለት የሚሉ ጠይቃታለች። ሀንቾ በማለቃቀስ እንግዲህ መርሃባ ግን እኮ በጣም አስቀይሜዋለሁ አባቴን በንዴት ትላለች። ውድ ቤተሰቦቼ ከተመቻችሁ like፣ share፣ subscribe በማድረግ አበረታቱን። ጠላቶቻችን ከስራችን ናቸው። ለዚህም ደግሞ እውነት ለመናገር ጠላትን እንግዲህ ከአቅም በላይ ማቅረብ ከባድ ነው፣ ራስን ማጣት ያመጣልና ከልክ ቢሆን ጥሩ ነው ብዬ አስባለሁ። ሀንቹ ሰውን ከአቅም በላይ ማቅረቧ ራሷን ጎድቷታል። አሁንም ቢሆን ግን ለእነሱ ጥሩ እንጂ መጥፎ አታስብም። ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ።